ሰላም ሰላም፣ እንዴት ናችሁ? የኢትዮ አማኒ አፍሪካ ቤተሰቦች፣ ዛሬ ለየት ባለ አዲስ ፕሮግራም ይዘን መጥተናል። በአዲስ ፕሮግራማችን ትግርኛ ቋንቋ ቀለል ባለ መንገድ እንማማራለን። እስከ መጨረሻ ድረስ አብራችሁን ቆዩ። አብሬያችሁ የምቆየው ሊያ ጎይቶም ነኝ። መልካም ቆይታ። ሰላም ሰላም፣ ከመይ ትኾኑ ናይ ኢትዮ ኣማና ኣፍሪካ ቤተሰብ? ሎማዓንቲ ፍልይ ዝበለ መደብ ሒዝናልኩም ቀሪብና ኣለና። መደቡ ቋንቋ ትግርኛ ብኸመይ ብቐሊል ሜላ ከም ንመሃር እዩ። እስካዕ መወዳእታ ሓቢርና ንጽናሕ። ሊያ ጎይትኦም እየ። ጽቡቕ ጻንሒት። አሁን ሰላምታ እንዴት እንደምንለዋወጥ በትግርኛ እንማራለን። አንድ ሰው እንዴት አደርክ፣ እንዴት አደርክ በትግርኛ ከመይ ሓዲርካ፣ ከመይ ሓዲርካ። እንዴት ማለት ከመይ ማለት ነው። ሓዲርካ ደግሞ አደርክ ማለት ነው። ለሴት ሲሆን ደግሞ እንዴት አደርሽ፣ ከመይ ሓዲርኪ፣ ከመይ ሓዲርኪ። እንዴት ከመይ ማለት ነው። ሓዲርኪ ደግሞ ለሴት እንዴት አደርሽ፣ አደርሽ ለማለት ነው። እንዴት አደራችሁ፣ እንዴት አደራችሁ፣ ከመይ ሓዲርኩም፣ ከመይ ሓዲርኩም ለብዙ ሲሆን ማለት ነው። እንዴት ዋልክ፣ እንዴት ዋልክ፣ ከመይ ውዒልካ፣ ከመይ ውዒልካ። ዋልክ በትግርኛ ውዒልካ ማለት ነው። እንዴት ዋልሽ፣ እንዴት ዋልሽ፣ ከመይ ውዒልኪ፣ ከመይ ውዒልኪ ለሴት ሲሆን ማለት ነው። ለብዙ ሲሆን ደግሞ እንዴት ዋላችሁ፣ እንዴት ዋላችሁ። እንዴት ማለት ከመይ ማለት ነው። ዋላችሁ ደግሞ ከመይ ውዒልኩም፣ ውዒልኩም። እንዴት አመሸሽ፣ እንዴት አመሸሽ፣ ከመይ ኣምሲኺ፣ ከመይ ኣምሲኺ። እንዴት አመሸህ፣ እንዴት አመሸህ፣ ከመይ ኣምሲኻ፣ ከመይ ኣምሲኻ። ኣምሲኻ ማለት አመሸህ ማለት ነው። እንዴት አመሻችሁ፣ እንዴት አመሻችሁ፣ ከመይ ኣምሲኹም፣ ከመይ ኣምሲኹም። ከዛ ምላሹ ደግሞ ደህና ነኝ፣ ደህና ነኝ፣ ደሓን እየ፣ ደሓን እየ። ደህና ማለት ደሓን ማለት ነው። ነኝ ደግሞ እየ ማለት ነው። ስለዚህ ደህና ነኝ ለማለት ደሓን እየ። ደህና ነን፣ ደህና ነን፣ ደሓን ኢና፣ ደሓን ኢና። ነን ማለት ኢና ማለት ነው። መጨመርም እንችላለን። ፈጣሪ ይመስገን ደህና ነኝ። ተመሳሳይ ነው በትግርኛ። ፈጣሪ ይመስገን ደሓን እየ። ፈጣሪ ይመስገን ደሓን እየ። እንዴት ነህ በትግርኛ ከመይ ኢኻ፣ ከመይ ኢኻ። እንዴት ማለት ከመይ ማለት ነው። ነህ ደግሞ ኢኻ። እንዴት ነሽ፣ እንዴት ነሽ፣ ከመይ ኢኺ፣ ከመይ ኢኺ ለሴት ማለት ነው። እንዴት ናችሁ፣ ከመይ ኢኹም፣ ከመይ ኢኹም ለብዙ ቁጥር ሲሆን ማለት ነው። ሚስትህ ሰላም በለልኝ፣ ሚስትህ ሰላም በለልኝ። ሰበይትኻ ሰላም በለለይ፣ ሰበይትኻ ሰላም በለለይ። ሚስትህ ማለት ሰበይትኻ ማለት ነው። ሚስት ማለት ሰበይቲ ማለት ነው። ሰላም ሰላም ነው። በልልኝ ደግሞ በለለይ በትግርኛ ማለት ነው። ልጅህ ደህና ነው? ልጅህ ደህና ነው በትግርኛ ሲሆን ወንድ ከሆነ ወድኻ ደሓን ድዩ? ወድኻ ደሓን ድዩ? ሴት ከሆነች ደግሞ ጓልካ ደሓን ድያ? ጓልካ ደሓን ድያ? ጓልካ ማለት ልጅህ ለሴት ይመለከታል። ወድኻ ደግሞ ልጅህ ለወንድ ይመለከታል። ሚስትህ እንዴት ናት? ሚስትህ እንዴት ናት? ሰበይትኻ ከመይ እያ? ሰበይትኻ ከመይ እያ? አባትህ እንዴት ነው? ሰላም ነው? ኣቦኻ ከመይ እዩ? ሰላም ድዩ ማለት ነው በትግርኛ። ኣቦኻ ከመይ እዩ? ሰላም ድዩ? ኣቦኻ ከመይ እዩ ማለት አባትህ እንዴት ነው ማለት ነው። ሰላም ድዩ? ሰላም ነው ማለት ነው። እናትህ ሰላም በለልኝ። ኣዴኻ ሰላም በለለይ። እሺ፣ ለምሳሌ ለአንድ ሴት ስምሽ ማን ነው?
ብዬ ብጠይቃት በትግርኛ ሽምኪ መን እዩ? ሽምኪ መን እዩ? ሽምኪ ማለት በአማርኛ ስምሽ ማለት ነው። መን ደግሞ በአማርኛ ማን፣ እዩ ደግሞ በአማርኛ ነው ማለት ነው። ስለዚህ ስምሽ ማን ነው ማለት በትግርኛ ሽምኪ መን እዩ። ለወንድ ቢሆን ደግሞ ስምህ ማን ነው? ስምህ ማን ነው በትግርኛ ሲጻፍ ሹምካ መን እዩ? ሹምካ መን እዩ? ሹምካ ማለት ስምህ ማለት ነው። መን ደግሞ ማን ማለት ነው። እዩ ደግሞ ነው ማለት ነው። ስሜ ራሄል ነው ብላ ለመመለስ ደግሞ ራሄል ከሆነች ስሟ ስሜ ራሄል ነው በትግርኛ ሽመይ ራሄል እዩ። ሽመይ ራሄል እዩ። ሽመይ ማለት ስሜ ማለት ነው። ራሄል ራሄል ነው። እዩ ማለት ደግሞ ነው ማለት ነው። ስሜ ሊያ ነው። ስሜ ሊያ ነው ብዬ ለመመለስ ሹመይ ሊያ እዩ። ሹመይ ሊያ እዩ። ስሜ ማለት ሹም ማለት ነው። ስሜ ማለት ሹም ማለት ነው። እዩ ደግሞ ነው ማለት ነው። ነው። አንድ ሰው ስለ እድሜያችን ከጠየቀ እድሜሽ ስንት ነው ብሎ ከጠየቀን እድሜሽ ስንት ነው በትግርኛ ዕድሜኺ ክንደይ እዩ? ዕድሜኺ ክንደይ እዩ? እድሜሽ ማለት ዕድሜኺ፣ ዕድሜኺ ማለት ነው። ክንደይ ደግሞ ስንት ማለት ነው። ክንደይ በትግርኛ በአማርኛ ሲገለጽ ስንት ማለት ነው። እዩ ደግሞ ነው። ስለዚህ እድሜሽ ስንት ነው ብሎ ከጠየቀን አንድ ሰው በትግርኛ ሲሆን ዕድሜኺ ክንደይ እዩ? እኔ ምን ብዬ መልሰዋለሁ? ዕድሜ 22 ነው። ዕድሜ 22 ነው በትግርኛ ሲገለጽ ዕድመይ 22 እዩ። ዕድሜ ማለት ዕድመ፣ 22 ደግሞ በአማርኛ በትግርኛ ሲገለጽ 22። ስለ ቁጥር በሰፊ ሌላ ቀን እናወራለን። 22፣ 22። 20 ማለት 20 ማለት ነው። ሁለት ደግሞ ክልተ ማለት ነው። እዩ ደግሞ ነው ማለት ነው። ስለዚህ እድሜሽ ስንት ነው ብሎ ለጠየቀን በትግርኛ ዕድሜኺ ክንደይ እዩ? ዕድሜኺ ክንደይ እዩ? እሺ፣ የአንድ ሰው የስራ ሁኔታ ማወቅ ብንፈልግ፣ ተማሪ ነው ወይም ሰራተኛ ነው ማወቅ ብንፈልግ፣ ለምሳሌ ለአንድ ወንድ ተማሪ ነህ ብለን መጠየቅ ብንፈልግ በትግርኛ ተማሃራይ ዲኻ? ተማሃራይ ዲኻ? ተማሃራይ ዲኻ? ለወንድ ነው፣ ተማሪ ነህ ወይ ለማለት ነው። ለሴት ቢሆን ደግሞ ተማሪ ነሽ ለማለት በትግርኛ ተማሃሪት ዲኺ? ተማሃሪት ዲኺ ነው። እሷ ምን ብላ ትመልሳለች? አው ተማሪ ነኝ። አው ተማሪ ነኝ በትግርኛ ሲሆን እወ ተማሃሪት እየ። እወ ተማሃሪት እየ። አው ማለት እወ ማለት ነው። ተማሪ ደግሞ ተማሃሪት ሴት ሲሆን ማለት ነው። እየ ደግሞ ነኝ ማለት ነው። ስለዚህ አው ተማሪ ነኝ ለማለት እወ ተማሃሪት እየ ማለት ነው በትግርኛ። ተመሳሳይ ነው ከወንድም። አው ተማሪ ነኝ ለማለት ወንድ ከፈለገ እወ ተማሃራይ እየ። እወ ተማሃራይ እየ። ተማሃራይ ለወንድ ሲገለጽ በትግርኛ ነው። እየ ደግሞ ነው ማለት ነው። አንድ ሰው የት ነው የምትኖረው ብለን መጠየቅ ብንፈልግ፣ አንድ ሰው የት ነው የምትኖረው ብለን መጠየቅ ብንፈልግ፣ የት ነው የምትኖረው ለማለት በትግርኛ ኣበይ ኢኻ ትነብር? ኣበይ ኢኻ ትነብር? የት ማለት ኣበይ፣ ኣበይ። ኢኻ ደግሞ ነው ማለት ነው። የምትኖረው ደግሞ ትነብር ማለት ነው። ስለዚህ የት ነው የምትኖረው ለማለት በትግርኛ ኣበይ ኢኻ ትነብር? የአዳማ ነዋሪ ነኝ ለማለት በትግርኛ ኣብ ኣዳማ ነባሪ እየ። ኣብ ኣዳማ ነባሪ እየ። ነባሪ ማለት ነዋሪ ማለት ነው። ነው ደግሞ እየ ማለት ነው። ኣብ መቐለ ዝነብር፣ ኣብ መቐለ ዝነብር ማለት በአማርኛ ኣብ ማለት በመቀሌ ነው ምኖረው ማለት ነው። በመቀሌ ነው ምኖረው ማለት ኣብ መቐለ ዝነብር ለማለት ነው። ለዛሬ የነበረን ፕሮግራም ይህን ይመስል ነበር። በሌላ ቀን በሌላ ፕሮግራም እንገናኛለን።
እስከዛ subscribe፣ comment አድርጉ። ደሓን ኩኑ።